በለገሂዳ ወረዳ በተደራጀ የጤና ልማት ሰራዊት በሽታን አስቀድሞ የመከላከል ስራ እየሰራ እንደሚገኝ የወይናምባ ጤና አጠባበቅ ጣቢያ ገለጸ። በወይናምባ ክላስተር ከ130 የልማት ቡድንና ከ4000 በላይ የ1 ለ5 የተደራጀ የሴቶች የልማት ቡድን በመጠቀም የጤና ፓኬጆችን ሙሉ በሙሉ ተግባራዊ ለማድረግ በሽታን ለመከላከል የሚያስችል የእርስ በርስ ልምድ ልውውጥ ተከናውኗል። ተጨማሪ መረጃውን ጸጋይ አበበ ያቀርበዋል።
በወረዳው በ02 ተዋተል ቀበሌ ጋዱላ ድባኖስ ጎጥ ነዋሪ የሆኑት ወይዘሮ ዘይቱን አህመድና ወይዘሮ ልባባ አደም በልማት ቡድናቸው ጤናቸውን በቤታቸው ለመጠበቅ ያስቻሉ የግልና የአካባቢ ንጽህናቸውን በመጠበቅ በሽታን አስቀድሞ የመከላከል ስራ ተሞክሮ ገልጸዋል።
ስለ ግል ንጽህና፣ ስለ አካባቢ ንጽህና ተጀምሮ ስለ ተቤት ጀምሮ እንትና ጭስ አልባ ምድጃ ያበጀሁት ለራሴ ጥቅም ስለ ጤናዬን ስለሚጠብቀኝ፣ ተዛ ጀምሬ ደግሞ መጸዳጃ ቤት ደግሞ እንደዛው ለራስ ጥቅም ለራሴ የሚጠቅመኝን ማለት ነው። አሁን ይበጀኛል ለልጆቼ፣ ለራሴ ቤተሰብ። ተግል ንጽህና ጀምሮ እስከ አካባቢ ንጽህና 1 ለ5 እየተደራጀን በሰራ ነው ስራም ቢሆን ራሴ የቆፈርኩት ለራሴ ጥቅምና ለእንትን ለጤና ተብሎ ነው የተቆፈረው።
በ8 ቀን አንድ ቀን እንወያያለን። 27 ሴት አለ። እየተባበርክ ይሄንን ስሩ፣ ይሄንን እናሰራ እያልን ማንኛውንም ነገር ሰርተናል። ሽንት ቤትም የማይኖረው ሰው የለም። ሁላችንም ሰርተናል። ሽንት ቤት ከአር ነጻ ሆነናል። እንደገና በጠቅላላ ጤነኛም ሆነናል። ቆሻሻ ምናምን አያገኘንም ንጽህናችን በመጠበቃችን።
በተደረገው የእርስ በርስ የልምድ ልውውጥ በጥራታቸውና በንጽህናቸው የተሻሻሉ የመጸዳጃ ቤት አሰራርና አጠቃቀም፣ የተሻሻሉ የቆሻሻና የፍሳሽ ማስረጊያ አሰራሮች፣ የጋራ ሽንት ቤት አጠቃቀም፣ ሳምንታዊ የሴቶች ልማት እቅድና ውይይት፣ በአካባቢያቸው የእናቶችና የህጻናትን ሞት ለመቀነስ የተሰሩ የተሞክሮ ልምድ ልውውጥ ተቀስሟል። የሴቶች የጤና ልማት ሰራዊት አደረጃጀትን ውጤታማ ለማድረግም የወንዶችም የሴት የተሳትፎ ድጋፍ የጎላ ነው በማለት በአካባቢያቸው በሽታን ለመከላከል የተሰሩ ስራዎችን የ02 ቀበሌ የጋዱላ ጎጥ ነዋሪ የሆኑት አቶ ፈለገ እሸቱ ይናገራሉ።
ስለዚህ አካባቢያችንና የግላችን ንጽህና ለመጠበቅ በተማርነው መሰረት ሽንት ቤት ሰርተን በዚህ እየተጠቀምን የቆሻሻ ማጠራቀሚያ፣ የፍሳሽ ማስረጊያ እና አካባቢያችንን በጽዳት ለመጠበቅ በዚህ አይነት ተጠቅመናል።
የወይን አምባ ከተማ ጤና አጠባበቅ ጣቢያ BSc ነርስ ወይዘሮ አባይነሽ ቸሬ በጤና ጣቢያው በሽታን ከማከም በተጨማሪ በሽታን አስቀድሞ ለመከላከል በአካባቢያቸው አደረጃጀትን መሰረት ያደረገ ወደ ማህበረሰብ ውስጥ በመግባት የተሰሩትን ተግባራትን ጠቁመዋል።
ቀበሌ ደረጃ ያለውን አንደኛ እኛ በጤና ጣቢያ በሽተኛ ማከም ሳይሆን target ኣችን በሽታ መከላከል ነው። በሽታ ለመከላከል ደግሞ ወደ ማህበረሰቡ መግባት ስላለብን ማህበረሰቡ ጋር ገብተን ጤና ኤክስቴንሽኖቹ ጋር ተደራጅተን በአደረጃጀት ስራው እንዲፈጸም ነው። ያንን ሲባል አንደኛ የልማት ቡድኑ ሳይቆራረጥ እንዲወያይ ማድረግ፣ ሁለተኛ እንደገና ደግሞ የተሻሻለ መጸዳጃ ቤት ኑሮት ማህበረሰቡ ከተለምዶ ወጥቶ የተሻሻለ መጸዳጃ ቤት ኖሮት የተሻለ የጤና ፖሊሲውን አስፈጻሚ አካል እንዲሆንና ፈጻሚው አካል ደግሞ ተግባራዊ አድርጎት ከበሽታ ነጻ የሆነ ትውልድ ነው እኛ target አድርገን የተነሳ ነው።
የወይን አምባ ከተማ ጤና አጠባበቅ ጣቢያ ኃላፊ አቶ የሻኑ አረጋ በበኩላቸው በጤና ጣቢያው በተደራጁ የጤና ልማት ሰራዊት ከአካባቢው ህብረተሰብ ጋር በመግባባት መፍጠር በሽታን ለመከላከል የሚያስችል የጤና ፓኬጅን ለመተግበር አልመው እየተንቀሳቀሱ መሆናቸውን ስራቸውን እንዳቃለላላቸው ይገልጻሉ።
ጤና አሁን ላይ መከላከል መጀመሪያ መስራት ያለበት መከላከል ነው። ስለዚህ የምንከላከልባቸው መርሆች አሉ ራሳቸውን የቻሉ። አንደኛ የጤና ኤክስቴንሽን ፓኬጅ ማስፈጸም ነው። የጤና ኤክስቴንሽን ፓኬጆች የምንላቸው ድሮ የነበሩ 16 ነው። አሁን ሁለት ተጨምረው ወደ 18 ከፍ ብለዋል አሁን። ስለዚህ እነሱን ማስፈጸም ነው የመጀመሪያው stage ኣችን። ስለዚህ ያን በምናደርግበት ጊዜ የጤና ተቋም 1 ለ5 መሪዎች አሉ። መሪዎቹ ስራውን በቀጥታ ተክቶ ጤና ኤክስቴንሽን ከመስራት ይልቅ ከአመራርና ካሉት የተለያዩ አደረጃጀቶች በቀበሌ ደረጃ ከተለያዩ የተለያዩ አደረጃጀቶች አሉ። ኮማንድ ፖስት አለ ራሱን የቻለ። ከነዛ ጋር እቅድ orientation ተሰጥቶ ጤና ጣቢያ ላይ ያቀድነውን እቅድ እዛ ላይ ማስፈጸም የሚቻልበትን ዘንድ ነው ለመስራት የተሞከረው ያን።